የተአምራት አምላክ ታምረኛ። ደራሲ መጋቢ ታምራት ኃይሌ፣ ተራኪ ዳዊት ወርቁ። ክፍል 15። ይህን ከመሰለ ፍቅርና የተሟሟቀ አገልግሎት ወጥቶ ወደ ውጭ አገር መሄድ ራሴንም ቤተ ክርስቲያንንም እና ክርስቶስንም መበደል ስለሆነብኝ ነበር መለያያችን ላይ በከባድ ሐዘን የተመታሁት። የውጭ አገሩን ጉዞ በሌላ ምዕራፍ የምመጣበት ሆኖ የስንብቱን ቀን ሁኔታ ግን እስከ ዛሬም ድረስ ባሰብኩት ቁጥር እምባዬ ይመጣል። በዕለተ እሁድ ነው። ልጄን ዳግምን በአሜሪካን ሀገር በሳክራሜንቶ ከተማ በዩኤስ ዴቪስ ሆስፒታል ከማስታመም ተመልሼና ቀሪ የቤተሰባችንን አባላት ለመሰብሰብ አዲስ አበባ ገብቼ በነበረበት ሳምንት እሁድ ጠዋት አምልኮ ላይ ቃሉን አካፍዬ ከጨረስኩ በኋላ እንግዳ ዜና አለኝ። በዚህና በዚያ ምክንያትና በእግዚአብሔርም ፈቃድ ወደ ውጭ አገር መሄዴ ነው ብዬ ንግግሬን ሳልጨርስ ዓይኔ ላይ እንባ እንዳንቆረዘዘ የተመለከተ ጉባኤ ውስጥ ውስጡን ሐዘኑን እያስቃሰተው እያለ ከፊት የተቀመጠና ታሪኩ የሚባል ወጣት ሁለት እጆቹን ራሱ ላይ አድርጎ በድንገት ውዑታውን አቀለጠው። ቀድሞውኑ በምጥ ላይ የነበረ ጉባኤ አስክሬን እንዳየ የሀገራችን ለቀስተኛ አንዱ ጩኸቱን ለቀቀው። እኔም በኃይል የከፋኝ በመሆኑ እምባዬን መቆጣጠር አቃተኝ። በግምት ለ2 ሰዓታት ያህል በየመሃሉ እንደምንም ራሴን እያረጋጋው ስላለፉት 10 የፍቅርና የአገልግሎት ዓመታት በማንሳት እግዚአብሔርን በማመስገንና መሪዎችን አገልጋዮችንና ምዕመናንን እንደ አስፈላጊነቱ የአገልግሎት ክፍሎችንና የግለሰቦችንም ስም እየጠቀስኩ በማመስገን ንግግር አደረግኩ። ንግግሩ የተያያዘ ሳይሆን በየመሃሉ በራሴም በጉባኤውም ለቅሶ ይቋረጥ ስለነበር የተቆራረጠ ነበር። ጩኸቱን የሰሙና በዋናው ሕንጻ በምድር ቤትና በፎቅ ክፍሎች የተሰበሰቡ ሕፃናትና ታዳጊዎች ከነአስተማሪዎቻቸው መጥተው የአዳራሹን መግቢያና መውጫ በሮች ስላጨናነቁት ከጩኸቱ በተጨማሪ የአየር እጥረትም ነበር። የመድረኩ ቆይታዬ እንደምንም በወቅቱ የሽማግሌዎች ሰብሳቢ ንግግር ተዘግቶ ከአዳራሹ ስንወጣ ደግሞ ሌላ ዙር ለቅሶና ጩኸት ነበር። አይዞ የሚሉ፣ እንግዲህ የጌታ ፈቃድ ይሁን የሚሉ፣ እወድሃለሁ የሚሉ፣ አሁን ልጁ ጤንነቱ እንዴት ነው የሚሉ፣ ተመልሰህ አገልግለን የሚሉ፣ የደብዳቤ አድራሻና የስልክ ቁጥር የሚጠይቁ፣ ሁሉንም እያቀፍኩ በሁሉም እየታቀፍኩ እስከ ማምሻው ድረስ እዚያው በግቢ ቆየን። አመሻሽ ላይ ከግቢው ስወጣ የመጨረሻዎቹ ተሰናባቾቼ እነ ፈየራ የጥበቃ ሰራተኞች ነበሩና ስለያቸው ውስጤን ባዶነት ተሰማኝና እንደገና አለቀስኩ። እንግዲህ ሊለወጥም ይሁን ሊሻሻል የሚችል ነገር ባለመሆኑ ሳንወድ ተቀብለነው በስጋ ተለያየን። በሳምንቱ ቅዳሜ እንደገና መሪዎችና ጠቅላላ አገልጋዮች ተሰብስበው መሸኛ አደረጉልን፣ ስጦታም አበረከቱልን። አጨራርሳችን በጤና ቢሆንም መለያየቱ ግን ከባድ ነበር። ከተፈጥሮች አንዱ ግለሰቦችን ከቀረብኩም ይሁን በአንዱ የአገልግሎት ዘርፍ ከተመደብኩ ወሰን አበጅቼ ዳር ዳር የሚሄድ ሳልሆን በሰዎችም ሕይወት ይሁን በህብረቱ መሃል ጥልቅ ብዬ ስለምገባ ኋላ ላይ ስለያይ ሁሌም በሰቀቀን ነው።
መሀል አጥቢያ ዛሬም ድረስ ቤቴ ስትሆን ጌታ ረድቶኝ ወደ አገር ቤት በመጣው ቁጥር የመጀመሪያ የሰላምታና የአገልግሎት መድረኬ ናት። በተለይ ወደ አሜሪካ ከሄድን ከ5 ዓመታት በኋላ በወላጅ አባቴ ወደ ጌታ መሰብሰብ ምክንያት ከባለቤቴ ጋር ለጥቂት ቆይታ በመጣንበት ወቅት በዚችው በምንወዳት ሁለተኛ ቤታችን የወቅቱ መሪዎችና አገልጋዮች የተደረገልን አቀባበል፣ ፍቅርና የፍቅር መግለጫ ስጦታ እንደገና ፍቅራችንን አሞቀው። ባለፉት የ9 ዓመታት የውጭ ቆይታ ወቅት ለአጥቢያይቱ በምንም መልኩ ያደረግነው ድጋፍ የለም። ይህም ከዛሬ ነገ አንድ ነገር ይሆናል እያልን ተስፋ እያደረግን እንጂ ስፍራችንን ለቀን አይደለም። ቤተ ክርስቲያኒቱ ግን አሁንም በልባችን ውስጥ በልዩ ስፍራ አለች። ክብርን ሁሉ ለጌታ እየሰጠን አሁንም ቤተ ክርስቲያኒቱን በመላ እግዚአብሔር ይባርካት እንላለን። ይህን የሀገር ለውጥ በምናደርግበት ወቅት ከአጥቢያይቱ ሌላ በአዲስ አበባ ክልል የስራ አስኪያጅ ኮሚቴ አባልና ጸሐፊ፣ በክልሉ የሙሉ ጊዜ አገልጋዮች ህብረት ኮሚቴ ሰብሳቢና በብሔራዊ ደረጃ የመሰረተ ክርስቶስ ቤተክርስቲያን ዋና ስራ አስኪያጅ ኮሚቴ አባልና ጸሐፊ በመሆን ከተወደዱና ራሳቸውን ከሰጡ ወገኖች ጋር እጅ ለእጅ ተያይዘን የምናገለግልበት ጊዜ ነበር። በአገር አቀፉ ስራ አስኪያጅ ኮሚቴ ተሳትፎ የቆየሁት 9 ወራት ብቻ ሲሆን በወቅቱ በዋናው ስራ አስኪያጅ ኮሚቴ በጽህፈት ቤቱ በመጽሐፍ ቅዱስ ኮሌጁና በልማቱ ዘርፍ ልዩ ጸሎትና ትኩረት የሚጠይቁ አሉታዊ ነገሮች ተበራክተው ነበር። የስራ አስኪያጅ ኮሚቴው ታዲያ ከእግዚአብሔር በታች ብቸኛው ችግር ፈቺ አካል በመሆኑ እነኚህን በየቦታው ያቆጠቆጡ መራራ ተክሎችን እየተከታተሉ ለማድረግ ብርቱ ተጋድሎ ማድረግ ነበረበት። አንዳንዶቹ የስብሰባ ቀኖች እየተራዘሙ ቀኑ አልቆ እዚያው መሽቶ ነግቶ የሁለተኛ ቀን ፀሐይ በመስኮት እስክናይ ድረስ የት እንዳለን የማናስታውሳቸው ቀኖች ነበሩ። ልዩነቶችን በመቻቻልና በልበ ስፋት የማስታረቅ የቆየ ልምድ በመኖሩና ከሁሉም በላይ አብሮን የነበረ የቤቱና የስራው ባለቤት ሁሉንም ነገር ተቆጣጥሮልን በአጠቃላይ መልኩ ሰላም ወርዶ ቢሮዎቹ ሁሉ መደበኛ ስራዎቻቸውን በቀጠሉበት ሁኔታ ነው በዚሁ በውጭ ሀገር ጉዞ ምክንያት ከኃላፊነቱ የተሰናበትኩት። በወቅቱ የስራ አስኪያጅ ኮሚቴ ሰብሳቢ የነበረው መጋቢ ስዩም ገብረ ጻድቅ ከመሰናበቴ በፊት በአጀንዳ ደረጃ ተይዞ የነበሩት ጉዳዮች በጥበብም በቅንነትም በመሰጠትም ሁሉንም ጉዳዮች በማቻቻልም ሲመራ ያየሁለትን መልካም ልብና ጥበብ ምሳሌነቱንም አልረሳውም። ጋይ ስዩም እግዚአብሔር ቤትንና ዘመንን ይባርክ። ከጥንት ጀምሮ በጥበብም በትህትናና በመንፈሳዊ ቅናት ቤተ እምነቷን ስትመሩ የነበራችሁትና አሁንም ያላችሁት የዋናው ስራ አስኪያጅ ኮሚቴ አባላት፣ የዋናው ጽህፈት ቤት ኃላፊዎችና ሰራተኞች፣ በክልሎችና እንዲሁም በአጥቢያዎች ጭምር የህይወትን ዋጋ የከፈላችሁትን ሁሉ እግዚአብሔር አምላክ በዙፋኑ ፊት ያለ እፍረት እንድትቆሙ ያብቃችሁ እላለሁ። ውጪ በቆየሁባቸው ዓመታት በየመሃሉ ወደ አገር ቤት ተመላልሻለሁ። የታዘብኩት አንድ ነገር ቢኖር የነባሮቹ ቤተ እምነቶች አባላት ወደ አዳዲሶቹ እየተላለፉ መሆኑ አሳስቦኛል። ድሮ በሰው ብዛት ይጨናንቁ የነበሩት አጥቢያዎች ውስጥ በመደበኛ የአምልኮ ቀን ሳይቀር በየአዳራሾቹ ባዶ ወንበር ማየት እንደጀመሩ ተመልክቻለሁ። እንደገናም ከራርሜ በመጣው ቁጥር ደግሞ የባዶ ወንበሮች መጠን እየጨመረ ነበር። ከቤተ ክርስቲያን ወደ ቤተ ክርስቲያን የመፍለሱ ነገር የአባላት ብቻ ሳይሆን የሙሉ ጊዜ አገልጋዮችና ቤተ ክርስቲያናት በረጅም ዘመናት ሂደት ዋጋ ከፍለው ያበሰሏቸው መሪዎችም ጭምር መሆኑንም ተገንዝቤያለሁ። በየደረጃው የሚገኙ የወቅቱ መሪዎች ቆም ብለው የጉዳዩን አሳሳቢነት ቢመረምሩ ከቀጣዩ የምዕመናንና የአገልጋዮች ፍልሰት ይድናሉ። እንደገና ስለቆየሁባት ቤተክርስቲያን የአገልጋዮች መብትና ጥቅማ ጥቅሞች ጉዳይ ልመለስ። በተለይ ከ1970ዎቹ አጋማሽ በኋላ ቤተክርስቲያኒቱ በህቡዕ ስትደራጅና በየክፍለ ሀገሩ ምዕመናንን በመሰብሰብ አጥቢያዎችና የስርጭት ጣቢያዎች ሲቋቋሙ የተፈጠረው የሙሉ ጊዜ አገልጋዮች እጥረት የአንድ ዓመት ለክርስቶስ ፕሮግራምን ወለደ። ከስሙ አኳያ የሚነሱ ጥያቄዎች ግን ነበሩ። ቀደም ብዬ በነገርኳችሁ በዚያ ናዝሬት የ3 ወራት ስልጠና ፕሮግራም ካለፉት መካከል ወይ የመጀመሪያው ነኝ አሊያም ከመጀመሪያዎቹ አንዱ ነኝ። በናዝሬት መጋቢ ታደሰ ነገዎ ቤት አንድ የሰርቪስ ክፍል ሰጥቶኝና ብቸኛ አሰልጣኝ ሆኜ ተንከባካቢ እህት ፈለቀች የጋሽ ታደሰ ባለቤት መልካም የእግዚአብሔር ሰው ነች። እግዚአብሔር ይባርክሽ እህት ፈሌ። አሰልጣኜ ዛሬ በጌታ እቅፍ የሚገኘው መጋቢ ከድር ደልጩሜ፣ ተቆጣጣሪ መጋቢ ታደሰ ነጎ፣ እሱም አሁን በጌታ ዘንድ ይገኛል። አልፎ አልፎ ተመልካችም ወንጌላዊ ዘለቀ ሆነው በመሰረታዊ የክርስትና አስተምህሮች ሰልጥኜ ወጣሁ። እንዲህ እንደኔ የአጭር ጊዜ ስልጠና ተሰጥቷቸው የሚወጡ ሁሉ ወይ በአጥቢያዎች በድጋፍ ሰጪ አገልጋይነት ድጎማ ይባላል፣ አሊያም በአዳዲስ የስርጭት ጣቢያዎች ይመደባሉ። ከዚህ ደረጃ ወደ ቋሚ ወንጌል አገልጋይነት የሚሰማሩት ከአንድ ዓመት በኋላ ነው። የአንዳንዶቹ የሙከራ ጊዜ እንደ አስፈላጊነቱ ከአንድ ዓመት በላይ ሊራዘም ይችላል። ስምምነቱ በእነዚህ ሙከራ ጊዜያት የቤተ ክርስቲያኒቱ አስተዳደርም ይሁን አገልጋዩ እዚህ ጋር በቃኝ ማለት መብት ይሰጣቸዋል። በአብዛኛው ግን በቋሚነት ወደ ወንጌላዊነት ይሸጋገራሉ። አካሄዱ መጽሐፍ ቅዱሳዊ ነው አይደለም የሚለውን እንተወውና በወቅቱ ግን በቤተ ክርስቲያኒቱ የነበረውን የአገልጋይ ረሃብ ጥያቄ መልሷል ለማለት እደፍራለሁ። ለማንኛውም ከዚህ የስምሪት ደረጃ አንስቶ ኋላ ላይ መጋቢ ማለት ስትጀምርም እስከነበሩት ነባር አገልጋዮች ድረስ በወቅቱ የነበራትን የሀብት አቅም ባገናዘበ ደረጃ በቂ እንክብካቤ ታደርግ ነበር ለማለት እችላለሁ። ተመጣጣኝ የመነሻ ደሞዝ፣ የአገልጋዩን ጸጋ፣ የትምህርት ደረጃ፣ የአገልግሎት ቆይታና የቤተሰብ ስፋት ባገናዘበ መልኩ ትቆርጥ ነበር። ዓመታዊ ጭማሪ፣ የእርከን ማሻሻያ፣ የጤና ዋስትና ቤተሰብንም የጨመረና እስከ ከፍተኛ ሕክምና ድረስ የሚዘልቅ ነበር። ከዚህ ሌላ የዓመት በዓል ልዩ ስጦታ በዋናዎቹ አውደ ዓመቶች ሁሉ በዓመት አንድ ጊዜ አልባሳትና የአገልግሎት ቁሳቁስ መያዣ ቦርሳዎች፣ የመሰረተ ክርስቶስ ቤተክርስቲያን አገልጋዮች ብዙዎች የሚታወቁት ሳምሶናይት በሚባለው ቦርሳ ነው ሲባል ሰምቻለሁ። የክረምት ጃንጥላና የዝናብ ልብስ፣ ለጥቂት ባለመኪናዎች የቤንዚን ድጎማ፣ ለእግረኞችም የትራንስፖርት ድጋፍ፣ በልዩ ልዩ ሐዘንና ደስታ ጊዜም ልዩ ስጦታ ይደረግ ነበር። ከሁሉም የማደንቀው ደግሞ የወር መዳረሻ ተብሎ እንደ አጥቢያዎቹ አቅም በወሩ አጋማሽ የትራንስፖርት ተብሎ የሚከፈል ነበር። እኛ አዲስ አበባዎቹ በየዓመቱ ለ5 ቀናት የእረፍት ቆይታ ያውም ከትዳር ጓደኞቻችን ጋር ሙሉ ወጪ ተሸፍኖልን እናደርግ የነበረው ዛሬም ድረስ እደነቅበታለሁ። በትምህርቱ ረገድ የመግፋት ዓላማ ያላቸውንም አብራ ከምትሰራው ሜኖናይት ሚስዮን ጋር በመተባበር በምዕራቡ ዓለም በተለይም በአሜሪካን ሀገር የከፍተኛ ትምህርት ዕድል እንዲያገኙ ትጥር ነበር። በእኔ በኩል ይህንን አደንቃለሁ። የአስተዳደር ኃላፊነትን ለአገልጋዮች የማጋራት እርምጃም ቢሆን ኋላ ላይ ግንዛቤ አግኝቶ ራሴን ጨምሮ በርካታ የወንጌል አገልጋዮች በአጥቢያ፣ በክልልና በብሔራዊ አመራር ሰጪ አካላት እየተመረጥን እስከ ማገልገል ደርሰናል። እኔ ወደ ውጭ ሀገር ከመጣሁ በኋላ እንዲያውም የሙሉ ጊዜ አገልጋዮች የአጥቢያ መሪነት ግማሹን ያህል ይዘው አይቼ የለውጡ ፍጥነት አስደንቆኛል። ለነገሩ ከአንድ ትልቅ ጉባኤነት ወይንም mega church አሰራር ይልቅ በየአካባቢው በትናንሽ አጥቢያነት አደራጅቶ የማውጣት አሰራርም ፋና ወጊ ይህችው መሰረተ ክርስቶስ ቤተ እምነት መሆኗን
ሁሉም ያውቃል።
ይህም በምሳሌነቱ ብዙ ቤተ እምነቶችን ጠቅሟል። የእያንዳንዱ አጥቢያ የአስተዳደርና የንብረት ነጻነት ራስን በራስ በማስተዳደር መልኩ ገና ከጅማሬው የተረጋገጠ ነበርና በታችኛውና ላይኛዎቹ መዋቅሮች መሃል ውጥረት አልነበረም ለማለት ያስደፍራል። አጥቢያዎችም ለክልሉና ለብሔራዊው መዋቅር በየዓመቱ እንዳቅማቸው የገንዘብ ፈሰስ ያደርጉ ነበር። ላይኛዎቹ መዋቅሮችም አጥቢያዎችን በአመራርና በትምህርት የኋላ ድጋፍ ያደርጉ ነበር። የየዓመቱ አጥቢያዎች የጋራ ኮንፈረንስና የጋራ የጌታ እራት ፕሮግራሞች አጥቢያዎች ነጻነታቸውን እንደጠበቁ ግን ፈጽመው ተቋርጠው እንዳይቀሩ ረድቷል። የሽማግሌዎች ምርጫና የመጋቢዎች ሹመትም የሚመራው በክልል ስራ አስኪያጅ አባላትና በረኝነት ወይንም የመንፈሳዊ ዘርፍ አስተባባሪ ነበር። ይህም አስመራጭ ኮሚቴ በሚል ከመወዛገብ ያዳንና አጥቢያዎቹ የበላይ ጠባቂ እንዳላቸው ያሳየ ነበርና እኔ በበኩሌ ወደው ነበር። በምርጫ መጭበርበር የመታመስ ዜና አልፎ አልፎ በአንዳንድ ቤተክርስቲያናት ስለሚሰማ ይሄኛው አካሄድ የተሻለ ይመስለኛል። እንከን የትምና መቼም የማይጠፋ በመሆኑ ቤተክርስቲያኒቱ ፍጹም ነች ባልልም ጠጋ ብሎ ላያት ግን ብዙ ትምህርት ሰጪ ነገር አለባት። እኔም የእድሜን እኩሌታ ገደማ የአገልግሎት ዘመኔ ደግሞ አብዛኛውን ክፍል የኖርኩባት ቤተክርስቲያን በመሆኗ በታሪክ ጽሑፌ ውስጥ የጎላ ቦታ በመስጠቴ አድማጭ ወደ አንድ ወገን አደላህ እንደማይለኝ ተስፋ አደርጋለሁ። ብዙዎች የሚያውቁኝ የሁሉ ቤተ እምነቶች አገልጋይ መሆኔን ማለቴ ነው። አዎ ልክ ነው። በሁሉ አገልጋይነቴ መሃል ለአንድ አጥቢያ ያለብኝን ተጠያቂነት ሳልረሳ አጥቢያዬንና ቤተ እምነቴን ሳገለግል ደግሞ የሁሉ አገልጋይነቴን ሳልረሳ ጌታ በሰጠኝ ጸጋና በቅዱሳን ሁሉ ፍቅርና ጸሎት እየታገዝኩ ላለፉት ከ35 ዓመታት በላይ የአገሪቱን ብዙ ወረዳዎችና መንደሮች እንዲሁም በዓለም ዙሪያ የተበተኑ የምድሪቱን ልጆች ሳገለግል ቆየሁ። ኃይል የሰጠኝንና ታማኝ አድርጎ የቆጠረኝን ጌታዬንና መድኃኒቴን አመሰግነዋለሁ። ጸሎቴንም እየቆራረስክ ለሁሉ አድርሰኝ በሚል መዝሙር አማካይነት ማሳረጌ ለዚሁ ነበር። አንድ ጊዜ አንድ እሁድ ላይ ወደ አራት ልዩ ልዩ ቦታዎች ላገለግል ቃል ገብቼ ስሯሯጥ ዋልኩ። የመጨረሻው አገልግሎት ቦታዬ የ4 ኪሎ ህብረት ቃለ ሕይወት ቤተክርስቲያን ስደርስ ሰዓት አሳልፌ ነበርና የደረስኩት በራፍ ላይ ቆማ የምትቀበለኝን እህት ሰላምታ ከሰጧት በኋላ ይቅርታ ቆየሁ አይደል? ብዙ ቦታ ቃል ገብቼ ሁሉንም ላዳርስ በመሞከሬ ነው ይቅርታ አልኳት። እሷም እየቆራረስክ ለሁሉ አድርሰኝ ብለህ ዘምረህ የለ እንግዲህ መቆራረስ ነዋ ብላ አሳቀችኝ። ደግሞም እውነት ምን ማለቴ እንደሆነ አስቤበት ነው የዘመርኩት ብዬ እንድጠይቅም አደረገችኝ። ምዕራፍ 4 ጉልምስናና አገልግሎት። ለወንጌል አገልግሎት የገፈተሩኝ እጆች። ቀስ በቀስም ቢሆን የሙሉ ጊዜ ወንጌል አገልግሎት ጥሪ ጠረኑ ይሰማኝ የጀመረው በ1973 ዓመተ ምህረት ገደማ ነበር። ሆኖም በቀላሉ የምቀበለው ባለመሆኑ ምልክት ሰጪዎች ወይንም ገፍታሪ እጆች እላቸዋለሁ እኔ ያስፈልጉኝ ነበረ። አንደኛው ምልክት ሰጪ መምህሬ። በሶሎ መዝሙር እያገለገልኩ የአገልግሎቱ ስፋት እየጨመረ በመምጣቱ የትምህርት ፍላጎቴ እየቀነሰ መጣ። ተግባረ ዕድ ትምህርት ቤት ገብቼ እየተማርኩ ሳለ ውጤቴ ጨርሶውኑ በመውረዱ አንድ ቀን የዲፓርትመንቱ ተጠሪ ቢሮ ገብቼ እንዲያማክሩኝ ጠየቅኳቸው። በእውነቱ እኔ በትምህርት ሰነፍ አልነበርኩም፣ ግን በመንፈሳዊ አገልግሎት ምክንያት በየቦታው ስለምሄድ ነጥቤን መጠበቅ አልቻልኩምና ትምህርቴን ቆም ባድርግ ምን ይመስልዎታል አልኳቸው። የሚገርመው ደግሞ ይሄ የሆነው በመጨረሻው ዓመቴ አጋማሽ ላይ ነበር። ሰውየውን በመቀጠል ሰማህ፣ ትምህርቱን ጨርስና በፈለግከው አቅጣጫ መሄድ ትችላለህ። አየህ፣ ሰይጣን መማር ስላቃተው ነው መጽሐፍ ቅዱስ አስተማሪ የሆነው ያለህ እንደሆነ ዲፕሎማህን ግድግዳ ላይ ሰቅለህ ታሳየዋለህ። ዝም ብለህ ጨርሰው አሉኝ። እኚህ ሰው ስለ ወንጌል በግል ሕይወታቸው የሚያውቁት ነገር ባለመኖሩ አማኝ ስላልነበሩ ንግግራቸው አስገረመኝ። ንግግራቸው ለአገልግሎት የመውጣቴን ምልክት የሚያመላክት ተጨማሪ ሐሳብ ነበረው። የቀረኝን የስልጠና ክፍል ጨረስኩ። በ1975 ዓመተ ምህረት ተመረቅኩ። ሁለተኛው ምልክት ሰጪ አሰሪዬ። ምረቃው ገና ሐምሌ 10 ላይ ያለ ሰኔ 30 ገድም ስራ አለ ተባልኩ። የስራውን ግንኙነት የፈጠሩት ወንድም አለማየሁ በቀለና እህት ፀሐይ እስጢፋኖስ የተባሉ ወገኖች ነበሩ። ወንድም አለማየሁ በወቅቱ የወርልድ ቪዥን ሰራተኛ ሲሆን በቤተ ክርስቲያን አገልግሎቶችም የሚተጋ ወንድም ነበረ። እህት ፀሐይ ቀድሞ በመሰረተ ክርስቶስ ዋናው መዘምራን ውስጥ አባል የነበረችና እህቷና የእህቷ ባል ንብረት የሆነ አነስተኛ ድርጅት ስራ ትመራ ነበር። ድርጅቱ በብረታ ብረትና ኤሌክትሪክ ስራ ልምድ ያለውና ከተግባረ እድ የተመረቀ ሰው ይፈልግ ነበርና ይህንኑ ፀሐይ ለአለማየሁ ስትነግረው አለማየሁ እኔን ይጠቁማታል። ተጠርቼ ሄድኩ። አስፈላጊውን ሁሉ አሟልቼ ስራውን ጀመርኩ። ድርጅቱ የመበየጃ ማሽኖችን የሚያመርት የነበረ ሲሆን ከፀሐይ ጋር እየተጋገዝን መራንና በጥቂት ጊዜ አድጎ ተጨማሪ ሰራተኞች ተቀጠሩ። የድርጅቱ ኃላፊዎች ሃይማኖታቸው የባሃይ እምነት በመሆኑ የሥራ እረፍታችን አርብ ሆኖ ቅዳሜና እሁድ የሥራ ቀን ሆነብን። ይህም እየሰፋ ከመጣው አገልግሎቴ ጋር በቀጥታ ተላተመ። ብዙ የአገልግሎት ጥሪዎችን አልችልም ማለት ነበረብኝና እግዚአብሔርን የበደልኩ መሰለኝ። አልፎ አልፎ ግን በፈቃድ ወጥቼ አገልግዬ እመለሳለሁ። 6 ወር ገደማ እንደሰራው ለአንድ አገልግሎት አስፈቅጄ ወጥቼ ደብረ ዘይት ነበርኩ። አገልግሎቱ የሕይወት ብርሃን ቤተክርስቲያን መሪዎችና አገልጋዮች የእረፍትና ጽሞና ዝግጅት ሲሆን ስፍራውም በደብረ ዘይት የሙት ልጆች መጠለያና ማሳደጊያ ግቢ ውስጥ ነበር። ይህንን ግቢ ቀደም ሲል አዘውትሬዋለሁና እንግዳ አልነበርኩም። ከአንድ ዓመት ገደማ በፊት ወንድም ተድላ የሚባል የደብረ ዘይት ሙሉ ወንጌል አባል ሲያገባ በቃል ኪዳኑ ስርዓት ላይ በዝማሬ እንዳገለግል ተጋብዤ በመጣሁበት አጋጣሚ ከድርጅቱ ሰራተኞች ጋር ተዋውቄያለሁ። በግቢው ያድጉ የነበሩ ልጆች በቶሎ ተጠጉኝና ዛሬም ነገም እየመጣ አገልግለን ይሉኝ ነበር። በዚህ ወቅት ታዲያ የመጣሁበትን አገልግሎት አጠናቅቄና ጸሎትም ተደርጎልኝ ከስብሰባው ቦታ ወጥቼ ወደ ውጭ ሳመራ አንዲት ልጅ ከኋላ ተከትላ መጥታ ማሚ ይፈልጉሃል አለች። ማሚ የሚባሉት የድርጅቱ መስራችና መሪ ፊንላንዳዊት እናት ናቸው። እኔ ደግሞ ለማግስቱ ስራ መድረስ እንዳይቸግረኝ ነበር ጠለፍ ጠለፍ እያልኩ የምራመደው። ለማንኛውም ወደ ኋላ ተመልሼ ማሚ ወደሚገኙበት ክፍል ገባሁ። ማሚ በወቅቱ በእርጅናና በሕመም ምክንያት ከመኝታ ቤታቸው አይወጡም ነበር። ባልጋቸው ጫፍ ላይ ቁጭ ብለው ወደ አንድ ከባድ ጉዳይ ይዘውኝ ነጎዱ። ነገሩ እንዲህ ነው። እኚህ እናት በ20 ዓመታቸው ገደማ ከተማሪ ቤት ወደ ቤታቸው እየተጓዙ እያለ በመንገድ ላይ መልአክ ተገልጦ በኢትዮጵያ ስለሚገኙ አይሁድ ማህበረሰብ ወይንም ቤተ እስራኤሎች ሁኔታ ነግሮ እነኚህን ማህበረሰብ መጀመሪያም በወንጌል ለመድረስ ሁለተኛም ወደ ተስፋይቱ ምድር ለመሰብሰብ እንደሚፈልጋቸው ይነግራቸዋል። እሳቸውም ባዩትና በሰሙት ነገር ደንግጠውና ግራ ተጋብተው በሩጫ ወደ ቤታቸው እንደደረሱ ለወላጆቻቸው ይነግራሉ። ወላጆቻቸውም በነገሩ ግራ ተጋብተው አይ አንደኛ ኢትዮጵያ የሚባል ሀገር የት እንዳለ አናቅም፣ ሁለተኛ እኛ ድሃ ገበሬዎች ነን እንጂ ይህን ተግባር ለመፈጸም የሚበቃ ገንዘብም የለንም ብለው የጉዳዩን አቅጣጫ ለማስለወጥ ሙከራ ያደርጋሉ። ከጥቂት ጊዜያት በኋላ በተመሳሳይ ሁኔታ መልአኩ ይገለጥና ያንኑ መልእክት ደግሞ ይነግራቸዋል። ያኔዋ ተማሪ አሁንም መጥተው ወላጆቻቸውን ያማክራሉ። ይህን ጊዜ ወላጆች ለጉዳዩ ትኩረት ይሰጡና ጸሎትና ምክክር ይጀምራሉ። በኋላም ወደ ካናዳ ተጉዘው ጥቂት በመስራት ገንዘብ አጠራቅመው ወደ ኢትዮጵያ ይመጣሉ። በሆለታ ገነት አካባቢ ጣቢያቸውን የሞትና የድሃ ልጆች የማሳደግ አገልግሎት ይጀምራሉ። ይህንኑ አገልግሎት ይዘው ወደ ወንዶ ገነት ከዚያም ወደ ደብረ ዘይት መጥተው ድርጅቱም ሰፍቶ ብዙ የሞት ልጆችን አሳድገው ለቁም ነገር ያበቁ ሰዎች ናቸው። ቢሆንም ከ50 ዓመታት በፊት በመልአኩ የተነገራቸው መልእክት ባለመፈጸማቸው እንደሚያዝኑ፣ እድሜያቸውም ከ70 ዓመት በላይ ማለፉና አካላቸውም ስለደከመ ራእዩ ሳይፈጸም እንዳይሞቱ ስጋታቸውን በዝርዝር ያጫውቱኛል። ቀጥለውም ከጥቂት ቀናት በፊት አንተን የሚመስል ወጣት ጌታ በራእይ ያመጣልኝ ምንድነው ብዬ ስጠይቀውም በሰሜን ኢትዮጵያ ወደሚገኝ ቤተ እስራኤሎች የምትልኪው ሰው ነው አለኝ። ታዲያ ከመኝታ ቤቴ ወደ መታጠቢያ ክፍል ሳልፍ በመስኮት ስመለከት በመሰብሰቢያ አዳራሽ ውስጥ ቆመ ስትዘምር አየሁ። የጌታ መንፈስም ያ ያሳየው ሰው እሱ ነው አለኝ። እንግዲህ ተዘጋጅና ወደ ጎንደር ትሄዳለህ አሉኝ። ይህን ጊዜ እኔም ልክ እሳቸው ከ50 ዓመታት በፊት በመልአኩ የመጣላቸውን መልእክት ለመረዳትና ለመቀበል ግራ እንደተጋቡ ወደፊት ያመጡትን ጉዳይ መረዳትም መቀበልም ከበደኝ። ጥቂት ካሰላሰልኩ በኋላ ማሚ፣ እኔ አንደኛ እነኚህ ቤተ እስራኤሎች የት እንደሚገኙ አላውቅም። ባውቅም እንዴት ሊሆን እንደሚችል አላውቅም። ሁለተኛ ደግሞ በመደበኛነት የምሰማራበት ስራ አለኝ። ስራዬን እንዴት አደርጋለሁ ስል አቋረጡኝና ስለ ስራ ከሆነ ከጌታ ጋር ተነጋገር እንጂ ከኔ ጋር አይደለም። እንዴት ወደ ቤተ እስራኤሎች ሀገር እንደምትደርስ ከሆነ እዚህ የዚያ ተወላጅ የሆነ ልጅ በቅርቡ ጌታ አምጥቶልኛል፣ ከሱ ጋር ትጓዛላችሁ። ከዚህ በተረፈ ጸልየህ ወስን አሉኝና ውይይቱን ዘጋን። በነገሩ ግራ እንደተጋባው ከክፍላቸው ወጥቼ በእንግዳ ማስተናገጃ ክፍል አልፌ ወደ ውጭ ወጣሁ። ሰዓቱ ወደ አዲስ አበባ የሚወስድ መኪና የሚገኝበት አልነበረምና በማለዳ ተነስቼ ለመሄድ ወስኜ እዚያው አደርኩ። እኩለ ሌሊት ሲሆን የህመም ስሜት ቀሰቀሰኝ። እየቆየ ሲመጣ በዚያን ወቅት ያስቸግረኝ የነበረ የአሜባ ህመም ሆኖ ተገኘ። የሆነ ሆኖ ንጋት ላይ ወደ አውቶቡስ መናኸሪያው አምርቼና ወደ አዲስ አበባ የሚሄደውን ሎንቺና ተሳፍሬ ጉዞ ጀመርኩ። የአሜባ ህመም ቶሎ ቶሎ ወደ መጸዳጃ ቤት የሚያስኬድ በመሆኑ በጣም ተቸግሬ ስለነበረ ሹፌሩን ለምኜ አንድ ቦታ ላይ መውረዴን አስታውሳለሁ። አዲስ አበባ በቅሎ ቤት አካባቢ ስለነበር መኖሪያዬ ከመኪናው እንደወረድኩ በፍጥነት ቤት ገብቼ እንዳረፍኩ ወደ ስራዬ ቦታ ደወልኩ። የድርጅቱ ባለቤት ነበር ስልኩን ያነሳችው። ስላመመኝ መምጣት አልቻልኩም አልኳት። ኃላፊዋም ቀበል አድርጋ አይ ታምራት፣ እንደሚመስለኝ ከሆነ አገልግሎት የምትለው ነገር ከመደበኛው ስራ እየበለጠብህ ነው። እኛ እግዚአብሔርን የምንፈራ ሰዎች ነን። እባክህ ከእግዚአብሔር ጋር አታጣላን። ምርጫ እሱን ማገልገል ከሆነ ወስነህ ሂድ። እኛም ሰው እንፈልጋለን አለችኝ። እኔም መልሼ በእርግጥ እግዚአብሔርን ማገልገል ዋና ምርጫዬ ነው፣ ለአሁን ግን በትክክል አሞኝ ነው ስላት መልሳ በቃ ሲሻለን እንነጋገራለን አለችኝ። የስልክ ንግግራችንን በዚሁ ቋጨን። ወደ ራሴ ተመልሼም እንዴ ይህም እኮ በእግዚአብሔር የተላከ ሌላ ምልክት ሰጪ ነው አልኩ። የመጀመሪያውን ምልክት አልሰማና አልታዘዝ ብየው ይሆን ይባስ ብሎ ስለ ወንጌል አገልግሎት እምብዛም መረዳት የላትም ብዬ በምገምታት ሴት እየተናገረኝ ያለው ብዬ ተገረምኩ። ይህ ሰኞ ቀን ሲሆን ሐሙስ ቀን ከህመሜ ሻል ብሎኝ ስለነበረ ተነስቼ ወደ ስራ ቦታ ያመራሁ። ዋናው የድርጅቱ ባለቤት ከበረራ ተመልሶ በቤት ነበርና ባልና ሚስቱ ወደ መኖሪያ ቤታቸው አስገብተው መጠነኛ ቁርስ ነገር እየተካፈልን ንግግር ጀመርን። በስራዬ በኩል እንከን እንዳላገኙብኝ ድርጅቱም እያደገ የመጣ ቢሆንም በመደበኛ ስራዬና አገልግሎት በሚለው መካከል ግጭት እንዳለ እንደተገነዘቡ ገለጡልኝ። በአገልግሎቱ የመቀጠል ሐሳብ ካለኝ ዛሬውኑ ሊለቁኝ እንደሚችሉ ቁርጥ ያለ ውሳኔ ነገሩኝ። እኔም ያለምንም ማመንታት ዝግጁነቴን ገለጽኩላቸው። ለወዲያው አስፈላጊውን የሂሳብ ማጣራት አድርገው ሲያበቁ ደሞዜንና ጥቂት የስንብት ክፍያ ጨምረው በደረታቸው አቅፈው ስመው ወዳጅነታችንም እንዲጠብቅ አሳስበው አሰናበቱኝ። ከዚያ ግቢ ወጥቼ ሲሄድ ታዲያ ለዘመናት በእስር ቤት የቆየ እስረኛ ምህረት አግኝቶ ሲወጣ የሚሰማውን አይነት ታላቅ ደስታና ነጻነት ነበር የተሰማኝ። ይህ ስሜት በአሰሪዎቼ ልዩ ጭቆና ኖሮብኝ ወይንም አሰሪዎቼ ምቾት ነስተውኝ የመጣ አይደለም። ግን በዚያው ዕለት ከእግዚአብሔር ዘላለማዊ ፈቃድ ጋር እንደተገናኘው ስለተገነዘብኩ የተሰማኝ ውስጣዊና መንፈሳዊ ነጻነት ነበርና ነው። ከዚህ ስንብት በኋላ ያለምንም ጊዜ ማባከን በቀጥታ ያመራሁት ወደ ደብረ ዘይቷ ማሚ ሲሆን በዚያ በኩል የሆነውን ታሪክ በሌላ ምዕራፍ እመለስበታለሁ። የተአምራት አምላክ ተአምረኛ ክፍል 15